እናንተ ቲክቶክ ላይ ወጣችሁ ቪዲዮአችሁን መልካችሁን እያሳያችሁ ስትለቁ ምን እንደሚያደርጉ ታውቃላችሁ? የእናንተን ፎቶ የለጠፉ ለሪጃሊል አምኖች ወይንም ለሾርጣዎች እነዚህን ግለሰቦች ያዟቸው። እነዚህ ግለሰቦች በሳዑዲ መንግስት ላይ ከፍተኛ የሆነ ዘመቻ እየወረዱ ነው የሚገኙትና እባካችሁ ያዙልን እያሉ በተራራ ላይ ተጠልላችሁ የምትገኙ ካላችሁ በተቻላችሁ አቅም VPN application ኖችን ለመጠቀም ሞክሩ። VPN ማለት ምንድነው ካላችሁ virtual private network ነው። በሳዑዲ አረቢያ ላይ በሚገኙ እህቶቻችን፣ ወንድሞቻችን በንጹሃን ዜጎቻችን ላይ የተሰራ የሚገኘውን ግፍ ዓለም አቀፍ ሚዲያዎች እየተቀባበሉት ይገኛል። ድምጻችን እየተሰማ ይገኛል። አልሐምዱሊላህ ረቢል ዓለሚን ይህ ትልቅ ተስፋ ሰጪ የሆነ ነገር ነው ማለት ነው።
ምን ያህል እምባዬ እንደፈሰሰ እኔ ነኝ የማውቀው።
ኧረ ጭንቅላታችሁን አሰሩት፣ ወላሂ በጣም ነውር ነው።
ስለዚህ በዚህ የሚመጣ ዶላር ወይም ብር ምን ያህል ነው የሚጠቅማቸው በዚህ ሰዓት?
ፍትህ በሳዑዲ አረቢያ ለሚኖሩ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም በድጋሚ በአዲስ ቪዲዮ ለመገናኘት ችለናል። ልጅ ቶፊቅና አብዲ ወሎ ቲዩብ ያስተላለፉት ጠንከር ያለ መልእክት አለ። የእነሱን ቪዲዮ ከመከታተላችን በፊት ግን ሶስት መልእክቶች አሉኝ። የመጀመሪያው መልእክቴ ምንድን ነው? በሳዑዲ አረቢያ ላይ በሚገኙ እህቶቻችን፣ ወንድሞቻችን በንጹሃን ዜጎቻችን ላይ የተሰራ የሚገኘውን ግፍ ዓለም አቀፍ ሚዲያዎች እየተቀባበሉት ይገኛል። ድምጻችን እየተሰማ ይገኛል። አልሐምዱሊላህ ረቢል ዓለሚን ይህ ትልቅ ተስፋ ሰጪ የሆነ ነገር ነው ማለት ነው። ፊት ለፊት እንደምትመለከቱት እንግዲህ ከነጋ እንኳን ኢሮ ሚድ ሞኒተር የተባለው human right ድርጅት ወይንም ስለ ሰውኛ ጉዳይ የሚጨነቅ ድርጅት ነው። በይፋ በፎቶ፣ በቪዲዮ፣ በድምጽ እንዲሁም የአይን እማኞች በተጨመረበት መንገድ ማለት ነው መረጃውን ይፋ አድርጓል ማለት ነው። በሳዑዲ አረቢያ የሚገኙ እህቶቻችን፣ ወንድሞቻችን ግፍ ውስጥ እንዳሉ፣ ስቃይ ውስጥ እንዳሉ የሚያመላክት መረጃ ነው ለዓለም ይፋ ያደረገው ማለት ነው። እንዲሁም Middle East Eye የተባለው website ም ይህንም ጉዳይ በእንግሊዝኛ በደንብ አድርጎ በሰፊ ሁኔታ አብራርቶታል ማለት ነው። የተለያዩ website ኦች እንዲሁም የዜና አውታሮችም የነሱን ጽሁፍና የነሱን መረጃ ተቀባብለው share እያደረጉት ይገኛል። ይህ ትልቅ ተስፋ ሰጪ የሆነ ነገር ነው ማለት ነው። ምክንያቱም ከሀገረኛ ጉዳዩ ከሀገረኛ ወጥቶ በዓለም አቀፍ ሚዲያዎች መዘገብ ከተጀመረ ድምጽ የመሰማቱ ሂደት ወይም ደግሞ እልባት የምናገኝበት መንገድ ሰፊ ሊሆን ስለሚችል አልሐምዱሊላህ ረቢል ዓለሚን ትልቅ የሆነ ነገር ነው። አሁንም ድምጽ መስጠታችንን የምንቀጥል ይሆናል ማለት ነው። ሁለተኛው መረጃ ደግሞ ምንድነው? በትዊተር ላይ የሚገኙ የሳዑዲ አክቲቪስቶች፣ የሳዑዲ መዋጢኖች ወይንም ዜጎች የተለያዩ መረጃዎችን እያናፈሱ ይገኛል። እናንተ ቲክቶክ ላይ የምትለቋቸውን ቪዲዮዎች እነሱ ትዊተር ላይ የቆራረጡ እየለቀቁት ይገኛል። ኢትዮጵያኖች በቲክቶክ ላይ ዓለምን እያናወጡ ይገኛል። የሳዑዲ መንግስትን አደጋ ላይ ሊጥሉ ይገኛል እያሉ መረጃዎች እያናፈሱ ይገኛል። እዚህ screen ላይ እንደምትመለከቱት በጣም ብዙ የሳዑዲ መዋጢኖች፣ በጣም ብዙ የሳዑዲ አክቲቪስቶች ይህንን እዚህ የሚለቀቁትን ነገሮች share እያደረጉት ነው የሚገኝ። እናንተ ቲክቶክ ላይ ወጣችሁ ቪዲዮአችሁን መልካችሁን እያሳያችሁ ስትለቁ ምን እንደሚያደርጉ ታውቃላችሁ? የእናንተን ፎቶ የለጠፉ ለሪጃሊል አምኖች ወይንም ለሾርጣዎች እነዚህን ግለሰቦች ያዟቸው። እነዚህ ግለሰቦች በሳዑዲ መንግስት ላይ ከፍተኛ የሆነ ዘመቻ እየወረዱ ነው የሚገኙትና እባካችሁ ያዙልን እያሉ፣ እንዲሁም ደግሞ የሳዑዲ መንግስት ለሙኻሊፎች ወይንም ህገወጦች ያስቀመጠው ቁጥር አለ። በዛ ቁጥር ላይ የደወሉ ያመለከቱ ስለሚገኙ በተቻላችሁ አቅም ቲክቶክ ላይ የምትወጡ እህቶች፣ ወንድሞች ከዚህ በኋላ ጥንቃቄ ታደርጉ ይገባል። እዚህ screen ላይ እንደምትመለከቱት ነው። በትዊተር ገጾቻቸው ላይ፣ በትዊተር page ኦቻቸው ላይ እያስቀምጡ የሚገኙት የእናንተን ቲክቶክ ቪዲዮ ነው። ያዟቸው ሳዑዲ ሹርጣዎች እነዚህን ኢትዮጵያኖች ቲክቶክ ላይ ያሉትን ያዟቸው እያሉ ያስተላለፉ ስለሚገኙ ጥንቃቄ ብታደርጉ ጥሩ ነው የሚል መልእክት አለ ማለት ነው። በስተመጨረሻም ሶስተኛው መልእክቴ ምንድነው? በገጠር አካባቢ የምትገኙ እህቶቼ፣ ወንድሞቼ፣ ስደተኞች ማለት ነው፣ በተራራ ላይ ተጠልላችሁ የምትገኙ ካላችሁ በተቻላችሁ አቅም VPN application ኖችን ለመጠቀም ሞክሩ። VPN ማለት ምንድነው ካላችሁ virtual private network ነው። VPN application ከተጠቀማችሁ ያላችሁበትን location ስለሚደብቅላችሁ VPN application ኖችን ለመጠቀም ሞክሩ። የምጠቀመው VPN application እዚህ screen ላይ የምትመለከቱት ነው። እሱን ተጠቅማችሁ bypass ማድረግ ትችላላችሁ ያላችሁበትን location ሀገሩን መቀየር ስለምትችሉ ማለት ነው። ከዛ ባሻገር ደግሞ location ኣችሁን turn off አድርጉት፣ GPS ኣችሁን አጥፉ፣ ቪዲዮ ላለመግባት ሞክሩ፣ መልካችሁን አታሳዩ። መልካችሁን ካሳያችሁ አንደኛ በቀላል መንገድ የምትያዙባቸው face detection application ኖች ስላሉ በቀላል መንገድ ስለሚያገኟችሁ ከነዚህ ከነዚህ ነገሮች ለመራቅ ሞክሩ። VPN application ኖችን ለመጠቀም ሞክሩ። Application ኑን link በኋላ ላይ comment ቦታ ላይ ሰቅልላችኋለሁ። ያንን የተጠቀማችሁ መሆን አለበት ማለት ነው። ይህ ነው ሶስቱ መልእክቶች ማለት ነው። ኢንሻአላህ አሁን በቀጥታ አብዲ ወሎ ቲዩብ እና ልጅ ቶፊቅ ያስተላለፉት መልእክት አለ። የእነሱን መልእክት የምንሰማ ይሆናል። አሁን በቀጥታ ወደ ቪዲዮውን እዚህ screen ላይ አስቀምጥላችኋለሁ። አብረን እንመልከት
እስር ቤት ለሚሰቃዩት እና እባካችሁ እስር ቤት ለሚሰቃዩትም ድረሱላቸው ማለት ነው።
ኢንሻአላህ።
በዚህ አጋጣሚ እኔ አንድ መልእክት አለኝ። ስልኬን Social media ላይ ለቅቄዋለሁ፣ የሚታወቅ ጉዳይ ነው።
Okay።
ብዙዎቻችሁ ጋር ስልክ ያለ እየደወላችሁ prank አታርጉ።
በዚህ ሰዓት
ያስጠላል። ይሄ በጣም ማስጠሊያ ነገር።
በጣም ወላሂ
እኛ ራሳችን ጫካ ለጫካ እየሄድን እዚህ ተቸግረን የምንበላው አጥተን እየራበን ባለንበት ሰዓት እናንተ ደውላችሁ prank የምትሰሩ ልጆች አታፍሩም?
ከባድ ነው ወላሂ።
እንደ በዚህ ሰዓት
በዚህ ሰዓት በጣም ከባድ ነው ወላሂ። እንዴ
አታፍሩም? የሆነች ልጅ prank ሰርታኝ እኔ ደውላ prank አድርጋኝ እምባዬ ፈሶ ካለቀ በኋላ ስፈልግ ስልኳን እየዘጋች እየገፈለች መጨረሻ ላይ معليش prank ነው ትለኛለች።
ነውር ነው ወላሂ ነውር፣
እንደዚህ አይነት prank የለም። እየደወላችሁ prank ሰውን አታርጉ። በዚህ ጭንቅ ሰዓት prank የእናንተ YouTube ስንት ዶላር ልታገኙበት ነው እኛን የምታስደነግጡት?
በጣም ወላሂ።
በዚህ ሰዓት ላይ በዚህ መከራ ውስጥ ሆነን prank እናንተ የምትሰሩት ምን አይነት ሰዎች ናችሁ? ጭንቅላታችሁ ምን አይነት ነው?
ኧረ ነውር ነው ሐቂቃ በዚህ ሰዓት።
ተመልከቱ። እች ልጅ ወላሂ ለአዚም ምላችሁ እች ልጅ ያደረገች prank እንግዲህ እኔ ድምፅሽን ቀድቼዋለሁ፣ ግን መልቀቅ አልፈልግም። ካስፈለገ እለቅልሻለሁ፣ ሌሎችም እንድትማሩበት ማለት ነው። ምን ያህል እምባዬ እንደፈሰሰ እኔ ነኝ የማውቀው።
ኧረ ጭንቅላታችሁን አሰሩት ወላሂ በጣም ነውር ነው።
ስለዚህ በዚህ የሚመጣ ዶላር ወይም ብር ምን ያህል ነው የሚጠቅማችሁ በዚህ ሰዓት? ይሄ ችግር ካለፈ በኋላ prank ካደረጋችሁ ብታደርጉስ? ለዚህ ለርኩስ ስራ ማለት ነው። ልጅቱ ምን ብላ ነው prank ያደረገችኝ? እኔ ሹርጣ ያዘኝ፣ ልጄን ሻንጣ ውስጥ አድርጌው ነው ጣልጥዬ የመጣሁት። ሹርጣዎቹ አላዩትም፣ ታፍኖ ሊሞትብኝ ነው፣ ቤት ውስጥ ነው ምናምን ጅንጃንካ በማለት ስልኳን ትገፍላለች፣ ታለቅሳለች፣ የውሸት እንባ።
ከባድ ነው ወላሂ።
እኔ እዚህ ለቅሶ እሷ ለቅሶ፣ ስገፍለው ለቅሶ ስልኬ መልሳ ታነሳና አሁን ትገፍለዋል።
ኧረ ነውር ነው ወላሂ በጣም
እኔ አልነቃሁ። በኋላ ደውላ معليش አፉ በለኝ ትለኛለች፣ ንዴቴን ስታውቅ። መሆን የለበትም መጀመሪያ። እና እኔ በችግር ነው ያለሁት፣ እዚህ ጋር እየራበና ያለ ነው፣ ብዙ ሀሳብ አለብን። እናንተ ደውላችሁ ከዛ ደግሞ በሀሳብ ላይ ሀሳብ ሹርጣ ያዘኝ ልጄን ሊሞት ነው ምናምን ሰው አመቻችልኝ፣ ያስጠላል፣ ይደብራል። በዚህ ሳይም ራሱ የሚረዱ ሰዎችን ምሳሌ እኔን ተውት፣ የሚረዱ ሰዎችን prank እናደርጋለን ካላችሁ ሰዎችን እንዳይረዱ እያደረጋችሁ ነው።
ትክክል ወላሂ ትክክል።
እና ባካችሁ prank አታድርጉ፣ ያስጠላል፣ መሆን የለበትም ወላሂ ያስጠላል። በአሁን ሰዓት prank በሌላውም ቀን እያስጠላ ነው እንኳን አሁን ማለት ነው። እና አታድርጉ። በመጨረሻ እንግዲህ መብት የምትጠይቁ ሰዎች፣ ፍትህ የምትጠይቁ ሰዎች በየትኛውም በተለይ እነ ኡስታዝ ጀማል በሽር ተጽዕኖ መፍጠር ትችላላችሁ።
አይዋ
ምክንያቱም አረበኛውንም ትችላላችሁ፣ ለመንግስትም ተደማጭ ስለሆናችሁ መንግስትም ስለሚሰማችሁ ድምጻችሁን አሰሙልን ማለት ነው። እነ ኡስታዝ ጀማል በሽር መንግስት ጋርም ስለምትደመጡ በአባይም ጉዳይ በደንብ ስለምትሰሩ በሳውዲ ለሚሰቃዩ እህትና ወንድሞች ድምጽ መሆን አለባችሁ ማለት ነው እነ ኡስታዝ ጀማል በሽር።
እየሆኑ ደግሞ
ምክንያቱም እናንተ ከተናገራችሁ እርግጠኛ ነኝ መንግስት ሊሰማችሁ ይችላል።
ትክክል
እኛ ጩኸታችን ለሳውዲ አረቢያ መንግስት አይደለም፣ ለኢትዮጵያ መንግስት ነው ጩኸታችን እና ድምጻችንን አሰሙልን። አሁን ደግሞ እርስ በርስ የምትነቃቀፉ ምናምን እንደዚህ እንደዚህ የምትባባሉ ጊዜውን እስኪ ትንሽ እንለፈው።
ትክክል። በዚህ ሰዓት ጀማል በሽር የሚሳደብ ሁሉ አለ።
እኛ አውሮፕና አሜሪካ ወይም ደግሞ ጀርመን ተደላድሎ የተቀመጣችሁ ሰዎች አይደላችሁም የሚደርሱልን ማለት ነው። አሁን የትኛውም ዓለም ላይ ሁሉ ስለኛ ፍትህ የሚጠይቅ ሰው ነው የምንፈልገው እንጂ እዚህ ጋር እያመጣችሁ ዝባዝንኬ አንዴ እንደዚህ ያጠፉ አንዴ በቃላት ጦርነት እንድትገጥሙ አይደለም፣ እያየናችሁ ነው። ስለዚህ አንድ ቀን እንኳን እንትን ያላላችሁ ሰዎች ለወገናችሁ እንኳን አንድ ብር የማትረዱትን ዛሬ ላይ ግን ለሚጮሁት ሰዎች እንቅፋት እየሆናችሁ ትገኛላችሁ።
ትክክል።
አንድ ብር እንኳን አትረዱም። መጀመሪያ ጭንቅላታችሁን አሰሩ፣ እውቀት ይቅደም፣ ተማሩ፣ ሰውን ከመዝለፍ ከመተቸት ይልቅ ማለት ነው።
አሰሩት የተባላችሁ ነው።
እና እባካችሁ እባካችሁ በጣም ብዙ ሴቶች ህጻናቶች እየሞቱ ነው ማለት ነው።
ሀቅ ነው ወላሂ።
እና ድምጽ መሆኑ የምትችሉ ለመንግስት የምታሰሙ አሰሙልን። ይህን ለማለት ነው። ለማንኛውም በጣይፍ አካባቢ ያላችሁ በሃይሉክስ ተፍትሽ ጀምረዋል። በጣም በጣም ጥንቃቄ አድርጉ። ጫካ አካባቢ ያላችሁ በሃይሉክስ እየሄዱ ስለሆነ ጥንቃቄ አድርጉ ማለት ነው። ይህም መልእክት ለማስተላለፍ ነው። ለማንኛውም ዱዓ ስላደረጋችሁልኝ አመሰግናለሁ።
አላህ ይጠብቃችሁ
ትላንትን እንግዲህ ስለ ልጁ መጥቼ ያልተናገርኩት በጣም እያሳደዱን ስለነበረ ትላንት ደግሞ በጣም በዝተው ነበር በእኛ አካባቢ የመጡብን። ለዛ አልተመቸኝም ነበረ። ሸበካ ደግሞ የለኝም። ስሜቴን በ live በገልጽ ደስታ የነበረ ሸበካ የለኝም ማለት ነው። ቦታ ስለምቃይር ቪዲዮ ከቀረጽኩ በኋላ ሸበካ ያለበት ቦታ ሄጄ ላስተላለፍ እችላለሁኝ። እንደዛ ነው እያደረኩ ያለሁት። ለማንኛውም ዱዓ አድርጉልን ኢንሻአላህ።
ኢንሻአላህ።
ይህ ጊዜ ያልፋል። ሁላችሁም በዱዓ አግዙን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አብዲ ወሎ ያስተላለፈው ጠንከራ ያለ መልእክት ነው። ሁላችንም ልብ ልንለው ይገባል። በዚህ ሰዓት እየደውላችሁ እሱ እዚህ ጭንቅ ላይ ሆኖ ተራራ ለተራራ እየዞረ ውሃ ጠምቶት የሚበላ ነገር እየፈለገ ደውላችሁ prank የምታደርጉ ሰዎች ግን አቅላችሁ ይሰራል አላችሁ? ደህና ናችሁ እናንተ? ግን በጣም በጣም ነውር የሆነ ነገር ነው የሰራችሁ የምትገኙት። እሱ እዚህ ጭንቅ ላይ ሆኖ እናንተ በዚህ ሰዓት እየደወላችሁ prank ታደርጋላችሁ። አረ ይደብራችሁ። ለዛሬ እንኳን ማለፍ አለባችሁ። በጣም ነውር ነው።
ልጅ ተውፊቅ እሳ ምን አለ? ልጅ ተውፊቅም አንድ የሰራው ቪዲዮ አለ። እስኪ አጠር አድርጌ እሱ ለማሳየት እሞክራለሁ ማለት ነው። አሁን ወደ ልጅ ተውፊቅ ቪዲዮ የምናልፍ ይሆናል።
መሐመድ መሐመድ ሙያ እኔ ብቃ ሙያ
ወይ ስደት! ያ አላህ ያሳዝናል። ወላሂ በጣም።
ሰላሳ ማፊ አከል ይብቃ።
እንግዲህ ስደተኞች ናቸው እንደዚህ በዚህ ሰዓት እንደዚህ እንደሚሆኑ የሚያሳየው ማለት ነው።
ኧረ የሰሚ ያለህ፣ ኧረ የወገን ያለህ፣ ኧረ ሞትንባችሁ፣ ኧረ ድምፃችሁን አሰሙልን፣ ኧረ ሞትን፣ ኧረ የሰሚ ያለህ።
እንግዲህ በሳውዲ አረቢያ የሚገኙ እህቶቻችን ወንድሞቻችን በዚህ አይነት ስቃይ ላይ ነው እያለፉ የሚገኙት ማለት ነው።
ስሙን እባካችሁ።
በጣም ከባድ ሁኔታ ላይ ነው ያሉት። ዱዓ እናድርግላቸው።
እህቴ ራብ ወደቀች፣ የሰሚ ያለህ፣ ኧረ ለመንግስት ድምፃችን አሰሙልን። የፍትህ ያለህ፣ የፍትህ ያለህ፣ የፍትህ ያለህ።
ያ አላህ፣ ከባድ ነው። እዛ የሚገኙ እህቶቻችን ወንድሞቻችን እንደዚህ ነው እየሆኑ የሚገኙት።
የሰሚ ያለህ፣ የፍትህ ያለህ፣ የሰሚ ያለህ፣ ፍትህ፣ ፍትህ፣ ፍትህ ለእኛ ለሳውዶች፣ ፍትህ፣ ፍትህ። ሳውዲ አረቢያ የሚሰቃዩ በእስር ቤት አንድ ዓመት በላይ ለሆናቸው እህት ወንድሞቻችን እንደዚህ ራቁታቸው ሆነው የሚበሉት የሚጠጡት ላጡ እህቶቻችን እኛም ድምፅ እንሆናለን። ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን።
ሳዑዲ አረቢያ ለሚኖሩ እህት ወንድሞቻችን እኛም ይመለከተናል።
በሳውዲ አረቢያ ስለሚኖሩ እህት ወንድሞቼ እኔም ይመለከተኛል።
በሳውዲ አረቢያ የሚኖሩ እህት ወንድሞቼ እኔም ይመለከተኛል።
ፍትህ በሳውዲ አረቢያ ለሚኖሩ
ወንድሞቻችን።
አላሁ አክበር። በጣም የሚገርም ስራ ነው። በጣም በጣም ወድጀዋለሁ። በዚህ መንገድ መልእክቱን ማስተላለፋችሁ ራሱ ጥሩ ነው። ብዙዎች ጋር ቪዲዮ የመዳረስ አቅም ስላለው social media ዎች ላይም ይሰራጫል። ጥሩ መልእክትን ያስተላለፋችሁት ልጅ ተውፊቅ በጣም thank you። በዚህ አጋጣሚ ቪዲዮ like አድርጌያለሁኝ። ራሳችሁን ልጠብቁ ይገባል። እንደነገርኳችሁ የ VPN application ኑ link እዚህ comment ቦታ ላይ አስቀምጥላችኋለሁ። ሁላችሁም ገብታችሁ እያወረዳችሁ ደህንነታችሁን በዛ መንገድ መጠበቅ ትችላላችሁ ማለት ነው። VPN ከተጠቀማችሁ virtual private network የሚባሉትን system የምትጠቀሙ ከሆነ፣ እነዚያን application ኖች የምትጠቀሙ ከሆነ location ኣችሁን bypass ማድረግ ትችላላችሁ። ያላችሁበትን ሀገር ቀይራችሁ በሌላ ሀገር እንደምትጠቀሙ ስለሚያመላክት በተወሰነ መንገድ ሰበብ ይሆንላችኋል ብዬ ስላሰብኩ ነው ማለት ነው። ቪዲዮን ከወዳችሁት like ማድረግ እንዳትረሱ፣ share አድርጉት። ምናልባት በዚች የተወሰነ ሰው ሊጠቀም ስለሚችል like ማድረጋችሁ እንዳትረሱ። ቪዲዮ like ባደረጋችሁ ቁጥር በከፍተኛ ሁኔታ ቪዲዮ መሰራጨት ስለሚችል ስለተከታተላችሁኝ ከልብ ያመሰግናለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።